ሰላም ውድ ተከታታዮቻችን፣ እንዴት ናችሁልን? እግዚአብሔር ይመስገን እኔ በጣም ደህና ነኝ። የምትገኙት አራዳ ሜዳ Official ላይ ነው። የአራዳ ሜዳ commentator ተስፋ ወርቅ ልዑል ሰገድ ነኝ። እንደተለመደው ለቻናላችን አዲስ የሆናችሁና እንደዚህ አይነት ፕሮግራሞችን መከታተል የምትፈልጉ ተከታታዮቻችን የዩቱብ ገጻችንን subscribe እያደረጋችሁና የደወል ምልክቷን እየተጫናችሁ የቻናላችን ቤተሰቦች እንድትሆኑ የአክብሮት ግብዣችን ነው። ቪዲዮን ከመጀመራችሁ በፊት like እያደረጋችሁ መጀመራችሁን አስታውሱ። ዛሬም ፈጣሪ ፈቅዶ ከእናንተ ጋር ዳግም ተገናኝተናል። የተለያዩ ፕሮግራሞችን ወደ እናንተ እናደርሳለን። በመጀመሪያው ፕሮግራማችን ላይ የሰንደርላንድ እግር ኳስ ክለብን የዝውውር ሂደት በተመለከተ የምናነሳቸው ሀሳቦች ይኖራሉ። ክለቡ በዝውውር መስኮቱ ወደ 148 ሚሊዮን ፓውንድ የሚጠጋ ገንዘብ invest በማድረግ ስምንት ተጫዋቾችን ማስፈረም ችሏል። ከሻምፒዮንሺፕ የመጣ ክለብ ነው። ታዲያ ይህ ምን ማለት ነው? በተለይም ላለመውረድ የሚጫወት ክለብ፣ በተለይም ደግሞ ከዚህ ቀደም እንደምናውቀው በባለፉት 2 የውድድር ዓመታት ከሻምፒዮንሺፕ የመጡ ክለቦች ስድስቱም ወደ ሻምፒዮንሺፕ ተመልሰው ወርደዋል እና ላለመውረድ በሚደረገው ትግል ውስጥ ከዛ ነገር ለመትረፍ survive ለማድረግ ነው ወይስ ደግሞ የምርም ተፎካካሪ ሆኖ በፕሪሚየር ሊጉ ለመምጣት ነው እነዚህን ዝውውሮች ያደረጉት የሚለውን እንመለከታለን። በሁለተኛው ፕሮግራማችን ክፍል ደግሞ ኤስታቫኦ ዊሊያን ከቀናት በኋላ የቼልሲን ስብስብ የሚቀላቀል ይሆናል። የዚህን ተጫዋችና የቼልሲን ጉዳይ በተመለከተ ወደ እናንተ የምናደርሰው ፕሮግራም ይኖራል ማለት ነው። ቀዳሚ የምናደርገው ግን የሰንደርላንድ እግር ኳስ ክለብን በዚህ የዝውውር መስኮት ያለውን የዝውውር እንቅስቃሴ ነው። እንግዲህ እዚህ ጋር ሁለት ነጥቦችን አንስተን ነው ይህንን ፕሮግራም የምንጀምረው። አንደኛ፣ ሰንደርላንድ ለአመታት በእንግሊዝ ፕሪምየር ሊግ ላይ አልነበረም። በእርግጥ የሰንደርላንድ እግር ኳስ ክለብ በፕሪሚየር ሊግ ላይ የነበረው ቆይታ በብዙዎቻችን የምናስታውሰው ነው። ፕሪሚየር ሊጉ ላይ የነበራቸው ተሳትፎ እንዲሁ ደግሞ ከኒውካስል ዩናይትድ ጋር የነበራቸው ደርቢ በጣም በብዙ መንገድ የሚታወሱ ብዙ memory ዎች በሰንደርላንዶች በኩል ነበሩ። እንደውም ከዚህ በፊት የእንግሊዝ ፕሪሚየር ሊግን የሚከታተሉ የነበሩ ተከታታዮች የሰንደርላንድ እግር ኳስ ክለብ ምን አይነት እግር ኳስ ክለብ እንደነበረ በደንብ ያውቃሉ። እንግሊዝ ፕሪሚየር ሊግ ላይ ምን አይነት ተሳትፎ እንደነበረው እና እንደውም ከፕሪሚየር ሊጉ ከወረደም በኋላ ለመምጣት በጣም ተቸግሮ ነበር ክለቡ። በእርግጥ ወደ ሻምፒዮንሺፕ ክለቦች አንዴ ከወረዱ ከዛ በኋላ ተመልሰው ለመምጣት በጣም ሲቸግራቸውና እንደገና ደግሞ ያንን ቦታ መልሰው ለማግኘት እንዴት ውጣ ውረድ የበዛበት ጊዜን እንደሚያሳልፉም ጭምር ሁላችንም የምናውቀው ነው። ታዲያ ሰንደርላንድም ወደ ሻምፒዮንሺፕ ከወረደ በኋላ ተመልሶ ለመምጣት ብዙ የውጣ ውረድ ዓመታትን ማሳለፍ የግድ ብሎት ነበር። የእነሱ በተለይም ቀይና ነጭ እንዲሁም ጥቁር መለያቸው በጣም famous የሚባል መለያቸው እና ከዛ ደግሞ በእግር ኳሱም ከኒውካስል ጋር የነበራቸው ደርቢ በብዙዎቹ የሚጠቀስ ነበር። አሁን ታዲያ ወደ ፕሪሚየር ሊጉ መጥተዋል። አንደኛው ነጥብ ይሄ ነው። ሁለተኛው ደግሞ ያለፉትን ዓመታት በእንግሊዝ ፕሪሚየር ሊግ ብትመለከቱ ከሻምፒዮንሺፕ የሚመጡ ክለቦች ተመልሰው ደግሞ ሲወርዱና ከዛ ደግሞ እንደገና ለመምጣት struggle ሲያደርጉ እንመለከታለን። የባለፉትን ዓመታት እንኳን ብንመለከት ከሊጉ የወረዱ ክለቦች በመጡበት ዓመት የወረዱ ክለቦች መሆናቸውን እናስተውላለን። ለምሳሌ በባለፈው የውድድር ዓመት ሶስት ክለቦች ከሻምፒዮንሺፕ እንደመጡ በመጡበት ዓመት ነው ተመልሰው የወረዱት። የእነዚህን የወረዱትን ክለቦች ሁኔታ ስንመለከት አሰልጣኝ በመቀየር ወይም ደግሞ የተለያዩ ነገሮችን ሪፎርም በማድረግ የተሞከሩ ነገሮች ነበሩ፣ ግን ሊሳካላቸው አልቻለም። እነዛን ላለመውረድ የታገሉባቸውን ወራት ተመልክተናል። ሌስተር ሲቲ ድንቅ የሆነ የሻምፒዮንሺፕ ጊዜን አሳለፈ። ወደ ፕሪሚየር ሊግ ሲመጣ ግን ተመልሶ ከመውረድ ያገደው ነገር አልነበረም። ኢፕስዊች ታውንን አይተናል። ሳውዛምፕተንን ተመልክተናል። ሶስቱም ከሻምፒዮንሺፕ የመጡ ክለቦች በመጡበት ዓመት ነው ተመልሰው የወረዱት። ከአንድ ዓመት ወደዛ ደግሞ ስንሻገር 2023/24 ላይም ስንመለከት ሉተን ታውን፣ በርንሌይ፣ ሼፊልድ ዩናይትድ እነዚህ ሶስቱ ክለቦች እንዴት ባለ መንገድ ላለመውረድ ሲጫወቱ ቆይተው እንደውም በርንሌይና ሉተን ታውን ጥሩ እግር ኳስ የሚጫወቱ፣ ጥሩ football የሚጫወቱ ቡድኖች ቢሆኑም በመጡበት ዓመት ግን ተመልሰው ሊወርዱ ችለዋል። እንዲሁ ደግሞ በ2022/23 የውድድር ዘመን የነበረውንም ነገር ብትመለከቱ በእንግሊዝ ፕሪምየር ሊግ ሊድስ ዩናይትድ የወረደበትን እንደዚሁ ደግሞ ተመልክተናል። ሌስተር ሲቲ ራሱ የወረደበትን አይተናል። ሳውዛምፕተን የወረደበትን ተመልክተናል። ስለዚህ ይሄ የመውጣት የመውረዱ ድግግሞሽ እዛው ሻምፒዮንሺፕ ሲጫወቱ የነበሩ ቡድኖች ወደ ፕሪምየር ሊግ ሲመጡ ከዛ በኋላ ደግሞ መልሰው እንደገና ወደ ፕሪምየር ሊግ ከመጡ በኋላ ያንን ነገር adapt ማድረግ ያቅታቸውና ሲወርዱ እንመለከታለን። አሁን የዚህ ፍራቻ ይመስላል በርካታ ተጫዋቾችን ለማስፈረም በሰንደርላንድ በኩል ከፍተኛ ጥድፊያ እየተደረገ እየተመለከትን የምንገኘው። እነዚህ ዝውውሮች ምን ያክል ሰንደርላንድን ከሊጉ እንዳይተርፍ ሊረዳው ይችላል? እሱን በቀጣዩ ጊዜ የምንመለከተው ይሆናል። ነገር ግን ደግሞ ያደረጓቸው ዝውውሮችም ቀላል የሚባሉ አይደሉም። አሁን ልክ ሌስተር ሲቲ ዋንጫ እንዳነሳበት ጊዜ አይነት የሆነ miracle ለመፈጠር ምናልባትም የሆነ አይነት እግር ኳሳዊ ታምር መመልከት ሳይጠበቅብን አይቀርም። ምክንያቱም እንደምታውቁት ሌስተር ሲቲ የዛን ጊዜ ላለመውረድ የሚጫወት ክለብ ነው እና ደግሞ እንደዛ በሚጠበቅበት ጊዜ ነው በኋላ ላይ ክለቡ ድንገት ሳይታሰብ አሰልጣኝ ቀየረና በክላውዲዮ ራኒሪ አማካኝነት ዋንጫ ሲያነሳ የተመለከትነው። እና አሁን ይሄ ከሻምፒዮንሺፕ መጥተው ከፍተኛ ፉክክር የሚያሳዩ አይነት ክለቦችን መመልከት በጣም አስቸጋሪ ነው። እንደው ዋንጫውን ተዉትና top six ውስጥ፣ top eight ውስጥ የምንመለከታቸው ክለቦች አሁን እምብዛም የሉም። በፊት ነበር። ለምሳሌ ወልቭስ በመጣበት ዓመት በጣም ተፎካካሪ ነበር። ሁለት የውድድር ዓመታት እንደውም ሰባተኛ ሰባተኛ ሆኖ ጨርሷል። የዩሮፓ ሊግ ተሳታፊ ነበር። ጥሩ ጥሩ ተጫዋቾች ነበሩት። አሁን ደግሞ ወልቭስ ላለመውረድ የሚጫወት ክለብ ሆኖ ተመልክተነዋል በባለፈው የውድድር ዓመት። እንዲሁ ደግሞ ብሬንትፎርድን አይተናል። እስካሁን ወደ ፕሪሚየር ሊግ ካደጉበት ጊዜ አንስቶ በጣም በጥሩ ተፎካካሪነት የተመለከትናቸው እንገኛለን። አሉ እንደዚህ አይነት exceptional ክለቦች ከሆነ አይነት ቦታ ከመጡ በኋላ፣ ከሻምፒዮንሺፕ ከመጡ በኋላ በፕሪሚየር ሊጉ ጥሩ ፉክክር ለማሳየት የሚሞክሩ አይነት ክለቦችን እንመለከታለን። ሰንደርላንድ እንደነዛ ለመሆን ነው የሚሞክረው። እሱን በጊዜው የምንመለከተው ነገር ይሆናል። የክለቡ sporting director ክሪስቲያን ስፒክማን ይባላሉ። ወደዚህ ክለብ በ sporting director ነት ሚና የመጡት በታህሳስ 2020 ነው። ታዲያ እንግዲህ ክለቡ እኚህን ሰው ካመጣ በኋላ በዝውውሩ ላይ ሲያደርጋቸው የነበሩ እንቅስቃሴዎች አሉ። እንዲሁ ደግሞ በቅርቡ ፍሎረንት ጊሶልፊ የተባሉ የ football director ደግሞ ክለቡ ወደዚህ ቦታ እንዲመጡ ማድረግ ችሏል። እና የክለቡን አጠቃላይ ሁኔታዎች ስትመለከቷቸው የዝውውር መስኮቱ ለእነሱ እንዲጠቀሙበት የሚያደርግ፣ እኔ በእርግጥ ምንድን ነው ያለኝ ስጋት ተጫዋቾች ማስፈረማቸው አይደለም ችግሩ፣ ነገር ግን ደግሞ ብዙ ገንዘብ የሚያወጡ ሆኖ በኋላ እነሱን ዋጋ የሚያስከፍል ነገር እንዳይሆን፣ እነሱ በ financial fair play ም ሊሆን ይችላል፣ በ PSR ሕግም ሊሆን ይችላል፣ ዋጋ የሚከፍሉበት ነገር እንዳይሆን ነው የሚያሰጋው። ኖቲንግሃም ፎረስት ካስታወሳችሁ በርካታ ተጫዋቾችን ወደ ክለቡ እንዲመጡ ማድረግ ችሎ ነበር። እንደውም ያስፈረሟቸው ተጫዋቾች በጣም ነበር የምትገረሙት። በእድሜያቸው በጣም የሄዱ፣ በሪያል ማድሪድ በግብ ጠባቂነት የምናውቀው ኬለር ናቫስ፣ ጋናዊውን ተጫዋች አዩን፣ በጣም ብዙ ተጫዋቾችን ወደ ክለባቸው አምጥተው ነበር። ግን እነዛን ሁሉ ተጫዋቾች ወደ ክለባቸው ቢያመጡም ክለቡ ጭራሽ ላለመውረድ ነበር ሲታገል የነበረው። በኋላ ኑኖ ኤስፒሪቶ ሳንቶ ወደዚህ ክለብ ከመጡ በኋላ ነው ያንን ክለብ መስመር ይዞ አሁን ወዳለበት ደረጃ እንዲመጣም ጭምር ያደረጉት እና እኒህን አይነት ነገሮች ተመልክተናል። ሰንደርላንድ በኋላ እንደውም ኖቲንግሃም ፎረስት ልክ ከኤቨርተን ጋር እንደተመለከትነው የነጥብ ቅነሳ እስከሚገጥመው እንደዚህ አይነት ነገሮችን ስናይ ነበር እና ለሰንደርላንድም እንደዚህ አይነት ነገሮች አሉ። የሆነ ዝውውርን ለመፈጸም ሲሞክሩ ወይ የሆነ አይነት ተጫዋቾችን ለማስፈረም ሲሞክሩ፣ በጣም ብዙ ተጫዋቾችን ደግሞ ሲያስፈርሙም በዛው ልክ ያንን ነገር ደግሞ የማቀናጀት ስራ ያሰልጣኙ ቢሆንም ግን ደግሞ ቅጣት እንዳይጠብቃቸውም የማድረግ ኃላፊነት ደግሞ ይጠበቃል። ቅድም እንዳልኳችሁ ፍሎረንት ጊሶልፊ አሁን በቅርቡ ነው በፈረንጆቹ ሐምሌ 3 2025 ወደ sporting ዳይሬክተርነት፣ በተለይም ደግሞ ከሮማ ከለቀቁ በኋላ ነው፣ በ sporting ዳይሬክተርነት ከነበራቸው የሮማ ቦታ በኋላ ነው ወደዚህ ክለብ በመምጣት የ director of football ሚናን የተረከቡት እና እሳቸው በጣም ልምድ ያላቸው፣ በብዙ ክለቦች የሰሩ አይነት ሰው ናቸው። እንግዲህ በእነዚህ ሰዎች ጥምረት አማካኝነት ነው ክለቡ አሁን እንደዚህ አይነት ዝውውሮችን እየፈጸመ የሚገኘው። ምን አይነት ተጫዋቾችን ያስፈረመው የሚለውን ስንመለከት በጣም ልምድ ያላቸው እና ደግሞ የሆነ አይነት addition በፕሪሚየር ሊጉ ላይ መስጠት የሚችሉ ዝውውሮችን አድርጓል። በእርግጥ ያስፈረማቸውን ተጫዋቾች ብቻም ሳይሆን ክለቡ ያወጣውንም ገንዘብ ስትመለከቱት በጣም የሚያስገርም ነው። ወደ 140 ሚሊዮን ፓውንድ ገደማ ነው ለዝውውር invest ያደረጉት። በርካታ ተጫዋቾችን ሲያስፈርሙ ቅድም እንዳልኳችሁ ከአምስት በላይ ተጫዋቾችን ወደ ክለቡ እንዲመጡ ማድረግ ችለዋል። እናም ደግሞ ወደ ስምንት የሚጠጉ ተጫዋቾችን ሲያስፈርሙ የራሳቸው ከዚህ በፊት የነበረውን ሪከርድም ጭምር ነው የሰበሩት። በዝውውር መስኮት ላይ አሁን 140 ሚሊዮን ፓውንድ ነው ያወጡት። ሲሞን አዲንግራ፣ ሀቢብ ዲያራ፣ ኢንዞ ለፊ እንዲሁ ደግሞ ሬሌንዶ፣ ኖ ሳዲኪ፣ ከዚህ በተጨማሪ ደግሞ ሸምሰዲን ታልቢ እና ግራኒት ዣካን ወደ ክለቡ እንዲመጡ ማድረግ ችሏል። ተጫዋቾቹን በተወሰነ መንገድ ነጠል ነጠል እያደረግን እንመለከታለን። ለሰንደርላንድ ምን መስጠት ይችላሉ የሚለውን ግን የዝውውር መስኮቱ ላይ ያላቸው ተሳትፎ በጣም የነካ ነው፣ የነቃ የሚባል ነው። ግራኒት ዣካን በቅድሚያ እንመልከት። ወደ ፕሪሚየር ሊግ በመመለሱ ከተደሰቱት ሰዎች መሀል አንዱ እኔ ነኝ በግሌ። ምክንያቱም የፕሪሚየር ሊግ ቆይታው ማብቃት በሌለበት ሰዓት ነበር አብቅቶ የነበረው። በጣም ምርጡን ግራኒት ዣካ እየተመለከትን በአርሰናል በተለይም ሻንጣውን ሸክፎ ከአርሰናል ጋር ለመለያየት በተቃረበበት ጊዜ በኋላ ግን ተጫዋቹ ደግሞ በሚኬል አርቴታ ሀሳቡን ከቀየረ በኋላ በአርሰናል በተለይም እነዛን 2 ዓመታት በአስደናቂ ጊዜ ነበር የተጫወተው። የሚኬል አርቴታውን የ2022/23ቱን ድንቁን አርሰናል ስናስታውስ ከዛ በኋላም እንደዚህ አይነት አርሰናል አልተመለከትንም። በቀጣዮቹ 2 ዓመታት ከቶማስ ፓርቴ ጋር የነበራቸው ጥምረት እጅግ በጣም የሚያስደንቅ ነበር እና ግራኒት ዣካ በጣም ተጋዳይ የሚባል ተጫዋች፣ ያለውን ሁሉ ሜዳ ላይ የሚሰጥ፣ በጣም ወኔያም እና ደግሞ የስድስት ቁጥሩን ቦታ በደንብ manage ማድረግ የሚችል ተጫዋች ነው። Even ግቦችን በደንብ ማስቆጠር የሚችል ተጫዋች ነው። በተለይ የዛን ዓመት አርሰናል ረጅም ጊዜ ከ200 በላይ ቀናት ፕሪሚየር ሊጉን እየመራ ከዛ በኋላ ነበር ዋንጫውን የተነጠቀው በማንቸስተር ሲቲ። የዛን ጊዜ ካስታወሳችሁ በግራ መስመር ላይ ጋብሪኤል ማርቲኔሊ ወደ ውስጥ ወደ ፍጹም ቅጣት ምት መስመር ላይ የሚሰጣቸውን ኳሶች እንደ ግራኒት ዣካ ወደ ግብነት ሲቀይራቸው እንደነበር ተመልክተናል። ከአርሰናልም ከወጣ በኋላ በቀጣዩ ዓመት ወደ ባየር ሌቨርኩሰን አምርቶ በመጀመሪያው ዓመቱ ባየር ሌቨርኩሰን ዋንጫዎችን እንዲያሸንፍ አድርጓል። ቡንደስሊጋን አሸንፏል። በጣም ትልቅ የሚባል ታሪክን ነው የሰራው። ለዩሮፓ ሊግ ፍጻሜ እንዲደርስ ማድረግ ችሎ ነበር እና የግራኒት ዣካ አስተዋጽኦ ቀላል የሚባል አይደለም። በአጠቃላይ ወደ 17 ሚሊዮን ፓውንድ ነው ከነ ጉርሻ ክፍያው ሰንደርላንድ ለዚህ ተጫዋች ዝውውር የከፈለው። ቅድም እንደነገርኳችሁ በአርሰናል የአማካይ መስመር እንዲሁ ደግሞ ወደ ዣቪ አሎንሶ ስብስብ ከመራ በኋላ በባየር ሌቨርኩሰን ውስጥ በጣም አስገራሚ ጊዜን ማሳለፍ የቻለ ተጫዋች ነው። አሁን እንደውም በአርሰናል የመጡትን አማካዮች ብትመለከቱ፣ እነ ሚኬል ሜሪኖን ብትመለከቷቸው ግራኒት ዣካ የዛን ጊዜ provide ሲያደርግ የነበረውን ነገር የሚሰጡ ተጫዋቾች ናቸው ወይ የሚል አይነት ጥያቄ መነሳቱ አይቀርም። እንደውም ካይ ሃቨርትዝ ወደ አርሰናል ያቀናው በግራኒት ዣካ ቦታ ነው ወይ የሚሉ አይነት ጥያቄዎችም ሲነሱ እንደነበር ተመልክተናል። ግን ተጫዋቹ በፕሪሚየር ሊግ በጣም ከምርጥ አማካዮች መካከል አንዱ እንደሆነ በብዙ መንገዶች መመልከት ይቻላል። በተለይ በ2022/23 የውድድር ዘመን የነበረውን stat ብትመለከቱ እጅግ በጣም የሚያስደንቅ ነው። እንደውም ለቆ በወጣበት ዓመት ነው በ2022/23 የውድድር ዘመን እሱ እንግዲህ ፕሪሚየር ሊጉን አቁሞ በሄደበት ጊዜ ላይ ብታዩት የነበረው ቁጥር እጅግ በጣም የሚያስገርም ነው። በተለይ ወደ final third ወይም ደግሞ ወደ ሶስተኛው የማጥቃት ክፍል ያለቀላቸውን ኳሶች በማቀበል ወይም ደግሞ completed የሆኑ pass ኦችን በማቀበል ከትልልቅ ተጫዋቾች ተርታ የሚመደብ ተጫዋች ነው። እንግዲህ በዛን ዓመት ማርቲን ኦዴጋርድ ነው 665 ኳሶችን በማቀበል ውጤታማ ስራን መስራት የቻለው። እሱ እንግዲህ በዛን ዓመት ምናልባትም ያን ዓመት የተመለከትነው ማርቲን ኦዴጋርድ ከዛ በኋላ ካየነው ማርቲን ኦዴጋርድ ጋር የሚወዳደር አይደለም። ምክንያቱም በኋላ በጉዳት በሌሎች አይነት ነገሮች የተመለከትነው አንዳንድ እክሎች ነበሩ። ግን ተጫዋቹ ደግሞ በዛን ዓመት በጣም ብዙ የሰራቸው ስራዎችም ነበሩና ማርቲን ኦዴጋርድ ከላይ የሚቀመጥ ተጫዋች ነው። አንድ እሱን እናያለን። ብሩኖ ፈርናንዴዝ ሁለተኛ ነው፣ 650 ኳሶችን በማቀበል ወደ final third። ሮድሪ 608፣ ቡካዮ ሳካ 585፣ ቤን ዋይት 568፣ ኬራን ትሪፔ 566፣ እንዲሁም ፓስካል ግሮስ 557፣ ኦሌክሳንደር ዚንቼንኮ 525፣ ኬቨን ደብሮይነ 525 ይልና ግራኒት ዣካ 500 ኳሶችን ወደ final third ማቀበል የቻለ ተጫዋች ነው ማለት ነው። እንግዲህ ከ1 እስከ 10 ያለውን ዝርዝር ብትመለከቱ top 10 ውስጥ የምታገኙት ተጫዋች ነው እና ግራኒት ዣካ አሁንም ወደ ፕሪሚየር ሊግ ተመልሶ ሲመጣ ለሰንደርላንድ በጣም ብዙ ነገሮችን ማድረግ ይችላል። እንደውም እሱ ከሳውዲ ክለቦች ሳይቀር ጥያቄ ቀርቦለት ነበረ። ያው የሳውዲ ክለቦች እንደምታውቁት የሚያቀርቡት የዝውውር ገንዘብ፣ የሚያቀርቡት offer የሚያደርጉት ሁኔታ የሚታወቅ ነው። ግን እሱ ደግሞ ከዛ ይልቅ ወደ ፕሪሚየር ሊግ ተመልሶ ራሱን ማሳየት ነው የፈለገው እና የሰንደርላንድ እግር ኳስ ክለብን ተቀላቅሏል። ለተጫዋቹ አድናቂዎች በጣም ትልቅ ነገር ነው ሊባል ይችላል። ለማንኛውም ግን በሚቀጥሉት ጊዜያት የምንመለከተው በሰንደርላንድ አንደኛው ተጫዋች ይህ ተጫዋች ነው ማለት ነው። ሌላኛው ተጫዋች ሀቢብ ዲያራን ነው የምንመለከተው። ይህም የአማካይ መስመር ተጫዋች ነው። የክለቡን ሪከርድ የዝውውር ሪከርድ በመስበር በ30 ሚሊዮን ፓውንድ ነው ይህንን ክለብ የተቀላቀለው። በተለይም ደግሞ ተጫዋቹን ያስፈረሙበት ትልቁ ምክንያት ጆብ ቤሊንግሃም፣ የጁድ ቤሊንግሃም ታናሽ ወንድም ወደ ቦሩሲያ ዶርትመንድ ካቀና በኋላ የእሱ ምትክ በማድረግ ነው ይህንን ተጫዋች ወደዚህ ቦታ እንዲመጣ ማድረግ የቻሉት። ተጫዋቹ በባለፈው የውድድር ዓመት በስትራስቡርግ በጣም ጥሩ ጊዜን ማሳለፍ የቻለና በተለይም ደግሞ በባለፉት ዓመታት በዛ ክለብ ውስጥ ከተመለከትናቸው ጥሩ ተጫዋቾች መካከል አንዱ እንደሆነ የሚነገርለት ተጫዋች ዲያራ ኳስ ሲገፋ በጣም የተዋጣለት ነው። እንዲሁ ደግሞ between the lines፣ በመስመሮች መካከል ኳሶችን በደንብ ማቀበል የሚችልም ተጫዋች ነው እና ደግሞ የቤሊንግሃምን ቦታ በደንብ መሸፈን የሚችል፣ የጆብ ቤሊንግሃምን ቦታ በደንብ መሸፈን የሚችል ተጫዋች እንደሆነ ተነግሮለት ነው ወደ ጥቋቁሮቹ ድመቶች ወደ ሰንደርላንድ ስብስብ የመጣው። ይህ ሴኔጋላዊ international በባለፈው ዓመት በሊጉ 30 ጨዋታዎችን ማድረግ የቻለ፣ እንዲሁ ደግሞ አምስት ግቦችን ያስቆጠረና ዘጠኝ ለግብ የሆኑ ኳሶችን አመቻችቶ ማቀበል የቻለ ተጫዋች ነው ማለት ነው። ስለዚህ በዚህ ክለብ ውስጥ ሊኖረው የሚችለው ሚና በቀላሉ የሚታይ አይደለም እና ይህንን ክለብ ደግሞ ተቀላቅሎ ምን አይነት ነገሮችን ሊያሳይ ይችላል፣ ምን አይነት የውጤታማ ጉዞዎችን ሊያሳይ ይችላል የሚለውን እንመለከታለን። ዲያራን ወደዚህ ክለብ በማምጣታቸው ምን ያክል ሊጠቀሙ እንደሚችሉ፣ በተለይ ቅድም ያልኩት የዚህ የጆብ ቤሊንግሃምን ቦታ ከመሸፈን አንጻር፣ ምክንያቱም ትልቅ ተጫዋች ነው ያጡት። ያው ምንም ለድርድርም አይመችም። ምክንያቱም ትልቅ ክለብ ነው የፈለገው፣ ቦሩሲያ ዶርትመንድ ነው የፈለገው። የሚያቀርበውም ገንዘብ በኋላ ላይም እንደተገለጸው የታወቀ ነው። ስለዚህ ያ መሆኑን ተከትሎ ይህንን ተጫዋች እንዳይወጣ መከልከልም በራሱ በጣም አስቸጋሪ ነበረ። ስለዚህ የሰንደርላንድ እግር ኳስ ክለብ ይህንን ተጫዋች ወደዚህ ክለብ እንዲመጣ በማድረግ ቢያንስ ያንን ቀዳዳ ለመድፈን ነው ሙከራ ያደረጉት። ቅድም የነገርኳችሁ የክለቡ sporting director ወደ ክለቡ ከመጡ በኋላ በክለቡ የነበራቸው ሚና፣ በክለቡ ውስጥ ጥሩ ጥሩ ተጫዋቾችን ለማስፈረም የሞከሩበት መንገድ በራሱ እጅግ በጣም የሚያስገርም ነው እና እንደዚህ አይነት ዝውውሮችን፣ እንደዚህ አይነት ተጫዋቾችን ነው ወደዚህ ክለብ እንዲመጡ እያደረጉ የሚገኙት። ለማንኛውም ይሄ ተጫዋች በሰንደርላንድ እግር ኳስ ክለብ ጥሩ ጊዜን ያሳልፋል ተብሎ የሚጠበቅ ሌላኛው ተጫዋች ነው ማለት ነው። ከዛ በተጨማሪ እንደውም ሀገሩ ሴኔጋል እንግሊዝን ባሸነፈችበት፣ ዌምብሌ ላይ 3-1 ባሸነፈችበት የወዳጅነት ጨዋታ ላይ ግብ ማስቆጠር ችሎ ነበር እና ይህንን ተጫዋች በዚህ በኩል እናነሳዋለን። ሌላው ሶስተኛው ተጫዋች ሲሞን አዲንግራ ነው። ሲሞን አዲንግራ እኔ በግሌ በጣም ከሚመቹኝ ተጫዋቾች መካከል አንዱ ነው። በተለይ በብራይተን እንደውም በቂ እድል የመሰለፍ እድልን አላገኘም ተጫዋቹ። ግን እሱ ተቀይሮ ሲገባ ምን አይነት miracle ክለቡ እንደሚያሳይ፣ ምን አይነት የሜዳ ላይ እንቅስቃሴ እንደሚያሳይ በደንብ እንመለከታለን። እዛ ክለቡ ውስጥ ጥሩ የማጥቃት አማራጮች አሉ። ብራይተን ውስጥ ዳኒ ዌልቤክ፣ ዡአው ፔድሮ፣ አሁን ክለቡን ለቆ ወጥቶ ወደ ቼልሲ የሄደው ተጫዋች ማለት ነው። ከዚህ በተጨማሪ ራሱ ሲሞን አዲንግራ፣ ካውሩ ሚቶማ፣ ብዙ ምናነሳቸው ተጫዋቾች አሉ እና ይህም ተጫዋች አሁን ወደ ሰንደርላንድ እግር ኳስ ክለብ መምጣቱ ለዚህ ክለብ የሚያበረክተው በጣም ትልቅ አስተዋጽኦ እንዳለ ማሳያ ነው። በተለይም በ2023/24 የውድድር ዘመን በብራይተን ምርጥ ከሚባሉ ተጫዋቾች መካከል አንዱ ሲሞን አዲንግራ ነው። እንዲሁ ደግሞ ኮትደቮዋር የአፍሪካ ዋንጫን ናይጄሪያን 2-1 በማሸነፍ ዋንጫውን ከፍ አድርጋ ስታነሳ ሁለቱንም ጎሎች እንዲቆጠሩ assist ያደረገ ወይም ግብ የሆኑትን ኳሶች አመቻችቶ ያቀበለው እሱ ነበር። እንዲሁ ደግሞ ተጫዋቹ የውድድሩ ምርጥ ታዳጊ ተጫዋች ተብሎም ተሸልሟል እና በተለይም ደግሞ ፋቢያን ሀርዝለር የክለቡ አሰልጣኝ ከሆኑ በኋላ ያንኩባ ሚንቴ በጣም ጥሩ የሚባል እንቅስቃሴ እያሳየ ነው። ለእሱ የተሻለ እድል እየሰጡት እየተመለከተን እንገኛለን። ያ መሆኑን ተከትሎ አሁን ተጫዋቹ ወደዚህ እግር ኳስ ክለብ መጥቷል። በብራይተን በተለይም ደግሞ በ2023/24 የውድድር ዘመን በቀጥታ የግብ ተሳትፎ፣ goal and assist በምንለው በጣም ትልቅ ሚና ከነበራቸው አምስት ተጫዋቾች መካከል አንዱ ነው። በ goal contribution ፓስካል ግሮስ በ14 ግቦች ላይ ቀጥተኛ ተሳትፎ ነበረው። ዡአው ፔድሮ 12፣ ካውሩ ሚቶማ 7፣ ሲሞን አዲንግራ 7፣ እንዲሁ አይቫን ፈርጉሰን እና ዳኒ ዌልቤክ ስድስት ግቦች ላይ ቀጥተኛ ተሳትፎ ነበራቸው። ስለዚህ ይሄ ተጫዋች የበለጠ ራሱን ማሳየት ወደሚችልበት፣ የበለጠ ራሱን ማጉላት ወደሚችልበት ክለብ እንደመጣ ይታመናል። ሶስት ተጫዋቾችን ተመለከትን። ወደ መጨረሻዎቹ እንለፍ። ቀጣይ ላይ የምናገኘው ኢንዞ ሌፊ የተባለው የአማካይ መስመር ተጫዋች ነው። ይህ ተጫዋችም እንደዚሁ ወደዚህ ክለብ በመምጣት ጥሩ ጊዜን ያሳልፋል ተብሎ የሚጠበቅበት ተጫዋች ነው። በተለይም ደግሞ በዚህ በ10 ቁጥር ቦታ ላይ በጣም ጥሩ contribution ለክለቡ ማድረግ የሚችል፣ ከዛ በተጨማሪ ደግሞ ሰንደርላንድ አሁን በፕሪሚየር ሊጉ ከመጣ በኋላ እንደዚህ አይነት ተጫዋቾችም የምር እንደሚያስፈልጉት በባለፉት ሲያደርጋቸው በነበሩ ጨዋታዎችም ላይ ስንመለከት ነበር እና ይህ የአማካይ መስመር ተጫዋች ደግሞ ገና 25 ዓመቱ ላይ ነው የሚገኘው። ለዚህ ክለብ መስጠት የሚችለው ወይም ደግሞ provide ማድረግ የሚችለው ነገር ቀላል የሚባል አይደለም። በሮማ እግር ኳስ ክለብ የሚታወቅ ተጫዋች ነበር። በኋላ ላይ ደግሞ ሰንደርላንዶች ተጫዋቹን ወደ ክለባቸው እንዲመጣ ማድረግ ችለዋል ማለት ነው። ስለዚህ ይህም ተጫዋች እንደዚሁ በዚህ እግር ኳስ ክለብ ውስጥ ጥሩ ነገር ማድረግ የሚችል እና ደግሞ ከምርጥ ፈራሚዎች ወይም ደግሞ ከምርጥ ዝውውሮች መካከል እንደ አንዱ የሚታይ ተጫዋች ነው ማለት ነው። ከዛ በተጨማሪ በመስመር አጥቂነት ወይም በ winger ቦታ ላይ መጫወት ይችላል። በአማካይ መስመር ላይ መጫወት የሚችል ተጫዋች ነው። ቀጥሎ የምናገኘው ቼምሰዲን ታልቢ የተሰኘውን ተጫዋች ነው። ይሄም ተጫዋች እንደዚሁ በመስመር አጥቂነት ቦታ ላይ በደንብ መጫወት የሚችል ተጫዋች እና እንዲሁ ደግሞ በክለብ ብሩዥ በአውሮፓ ቻምፒየንስ ሊግ ሲጫወት የተመለከትነው ተጫዋች ነው። ገና 20 ዓመቱ ላይ ነው የሚገኘው። በተለይም ደግሞ በጣም ወሳኝ በሚባለው የጨዋታ መርሃ ግብሮች ላይ ግብ ሲያስቆጥር የነበረ ተጫዋች ነው። ከአታላንታ ጋር የተደረገው የአውሮፓ ቻምፒየንስ ሊግ ጨዋታ ላይ በተለይም ለማለፍ ከፍተኛ ትንቅንቅ በተደረገበት የጨዋታ መርሃ ግብር ወደ 16ቱ ጥሎ ማለፍ ለማለፍ በተደረገው ጨዋታ ላይ ሁለት ግቦችን ማስቆጠር የቻለ፣ 3-1 በተጠናቀቀውም ጨዋታ ላይ ምርጥ ብቃቱን ያሳየ ተጫዋች ነው። ከዛም ደግሞ እንደዚሁ ከማንቸስተር ሲቲ ጋር በተጫወቱበት ጊዜ በጣም ጥሩ ምሽትን ማሳለፍ የቻለ ተጫዋች ነው እና ይህንን ተጫዋች ወደዚህ ክለብ እንዲመጣ በመመልመል ረገድ ትልቅ ሚናን ተወጥተዋል። ተጫዋቹ በተለይ progressive pass ኦችን በማቀበል በጣም ምርጥ የሚባል ብቃትን ሜዳ ላይ ማሳየት የሚችል ተጫዋች ነው። አሁን ባለው የእግር ኳስ ዓለም ደግሞ progressive ኳስ ማቀበል የሚችሉ ተጫዋቾች በጣም ነው የሚፈለጉትና ይህም ተጫዋች ወደ ሰንደርላንድ እግር ኳስ ክለብ የመጣበት ዋነኛው ምክንያት ይሄ ነው። ለክለቡ ትልቅ ግልጋሎት መስጠት ይችላል ተብሎ ይጠበቃል። የመጨረሻዎቹን ዝውውሮች ስንመለከት የምናገኘው ኖህ ሳዲኪ የአማካይ መስመር ተጫዋች ነው። ይህ ተጫዋች 15 ሚሊዮን ፓውንድ ወጥቶበታል። ወደዚህ እግር ኳስ ክለብ ሲመጣ በሮያል ዩኒየን ሴንት ጊሎይስ እግር ኳስ ክለብ የሚጫወት ተጫዋች ነበር፣ በቤልጅየም ሊግ ማለት ነው። በጣም አስደናቂ dribbler፣ ኳስ በመግፋት የተከላካይ መስመር ተጫዋቾችን ማስጨነቅ የሚችል፣ ከዛ በተጨማሪ ደግሞ በመስመሮች መካከል ወደ ውስጥ እየሰበረ የሚገባና በጣም ግሩም የሆኑ ኳሶችን የሚያቀብል ተጫዋች ነው። ተጫዋቹ ገና በታዳጊነት እድሜው ላይ ነው የሚገኘው። አሁን እግር ኳስን ደግሞ በደንብ ወደሚያጣጥምበት ወደዚህ እግር ኳስ ክለብ መምጣት ችሏል። 20 ዓመቱ ላይ ነው የሚገኘው። ሰንደርላንድ እንደዚህ አይነት በጣም ወጣት ተጫዋቾችን ደግሞ ወደ ክለቡ እንዲመጡ ማድረግ ችሏል። በዩኤፋ ዩሮፓ ሊግ ሲጫወቱ ከተመለከትናቸው ተጫዋቾች መካከል አንዱ ነው። ወደዚህ ክለብ መጥቶ ደግሞ ብዙ ነገሮችን ማድረግ እንደሚችል ይታመናል እና ሳዲኪም እንደዚሁ ደግሞ ይህንን ክለብ የተቀላቀለ ሌላኛው የሰንደርላንድ አዲሱ ፈራሚ ነው ማለት ነው። ሪኔልዶን ብዙዎቻችሁ ታውቁታላችሁ። በጣም ልምድ ያለው፣ የመልበሻ ክፍሉን በደንብ ማነቃቃት የሚችል፣ የ leadership ወይም የመሪነት አቅሙ በጣም ትልቅ የሆነ ተጫዋች ነው። ለአትሌቲኮ ደ ማድሪድ ሲጫወት ተመልክተነዋል። በዲያጎ ሲሞኒ ስር 99 የሚጠጉ ጨዋታዎችን ማድረግ የቻለ እና ደግሞ የቡድን ተጫዋች፣ በቃ ይሄ team player የምትሉት አይነት ተጫዋች ነው እና በጣም መናገር የሚችል፣ የቡድን ተጫዋቾችን መምራት የሚችል ተጫዋች ነው። አሁን እንግዲህ 31 ዓመቱ ላይ ነው የሚገኘው እና የበለጠ ደግሞ አሁን peak ኡ ላይ የሚገኝበት ጊዜ ላይ ነው የደረሰው። በተለይም ደግሞ ክለቡ ከሪያል ማድሪድ ጋር በተጫወተበት ጊዜ ክለቡ clean sheet ይዞ እንዲወጣ፣ ምንም ግብ እንዳይቆጠርበት በማድረግ ረገድ እነ ኪሊያን ኤምባፔ፣ ቪኒሺየስ ጁኒየር፣ ጁድ ቤሊንግሃምን ጥፍንግ አድርጎ በመያዝ በዛ በኩል የሚመጡትን ጫናዎች በደንብ ሲቋቋም የነበረ ተጫዋች ነው እና የግራ መስመር ተመላላሽ ነው። በዚህ ክለብ ውስጥ ትልቅ ሚናን መወጣት የሚችል ተጫዋች ነው እና ወደዚህ ዝውውር መምጣቱ ራሱ ሰንደርላንድ ምን ያክል የሚታይ አቅም እንዳላቸው የሚያሳይ ነው። መጨረሻ ላይ የምንመለከተው ሮቢን ሮይፍስን ነው። ይህ ግብ ጠባቂ የሆነ ተጫዋች ነው። ወደዚህ ክለብ እንዲመጣ ተደርጓል። 11.5 ሚሊዮን ፓውንድ ነው የወጣበት። 22 ዓመቱ ላይ የሚገኝ ግብ ጠባቂ ነው። ተጫዋቹ በተለይም በሆላንድ ሊግ ነበር ሲጫወት የሚታወቅ የነበረው እና በ32 የኤርዲቪዜ ጨዋታዎች 10 clean sheet ኦችን ይዞ የወጣ ወይም 10 ጨዋታዎች ላይ ግብ ሳይቆጠርበት የወጣና የተቆጠረበት ግብ ደግሞ 46 ብቻ ነው እና ምን ያክል ተጫዋቹ በጣም ጥሩ እንደሆነ የሚያሳይ ነው። ጥሩ shot stopper ወይም ደግሞ ኳሶችን ማቆም የሚችል ግብ ጠባቂ ነው እና ወደዚህ እግር ኳስ ክለብም የመጣበት እንግዲህ ትልቁ ምክንያት ክለቡን በጥሩ መንገድ ይጠቅማል፣ ተብሎ በመጠበቅ ደረጃ ነው። ሰንደርላንድ እንግዲህ በዝውውር መስኮቱ ላይ እንዲህ ያሉ ተጫዋቾችን ነው ወደ ክለቡ እንዲመጡ ማድረግ የቻለው። ምናልባት ብዙዎቹ ትኩረት እየሰጡት ላይሆን ይችላል፣ ግን ደግሞ በሚቀጥለው የውድድር ዓመት ራሳቸውን በተሻለ መንገድ ለማሳየት ስምንት ተጫዋቾችን ወደ ክለቡ እንዲመጡ ማድረግ ችሏል። ከዚህ በኋላም ተጫዋቾችን አያስፈርሙም ብሎ እርግጠኛ ሆኖ መናገር አይቻልም። ምክንያቱም አሁንም ሌሎች ተጨማሪ ተጫዋቾችን ሊያመጡ ይችላሉ። Almost አሁን ከ140 ሚሊዮን ፓውንድ በላይ ማውጣት ችለዋል። የትልልቆቹን ዝውውር ብትመለከቱ ለምሳሌ እነ ሊቨርፑል ከ200 ሚሊዮን ፓውንድ በላይ፣ አርሰናል ወደ 180 ሚሊዮን ፓውንድ አካባቢ በዝውውሩ invest አድርገዋል። ሰንደርላንድን ደግሞ ስትመለከቱት አሁን እንደዚህ አይነት ዝውውሮችን ነው እያደረገ የሚገኘው። ከዚህ በኋላ የሚያደርጋቸው የወዳጅነት ጨዋታዎች አሉ። ከሪያል ቤቲስ፣ ከኦግስበርግ እና ከራዮ ቫይካኖ ጋር የወዳጅነት ጨዋታዎችን ካከናወነ በኋላ በእንግሊዝ ፕሪምየር ሊግ የመክፈቻ ጨዋታውን ከዌስትሃም ጋር ነው የሚያደርገው በስታዲየም ኦፍ ላይት። ከዛ በመቀጠል በርንሌይን፣ ብሬንትፎርድን፣ ክሪስታል ፓላስን፣ አስተን ቪላን ይገጥምና ከዛ ነው ከባባዶቹ ጨዋታዎች ከመስከረም ወር ጀምሮ የሚመጡት። አስቶን ቪላ፣ ኖቲንግሃም ፎረስት፣ ዩናይትድ፣ ወልቭስ፣ ቼልሲ፣ ኤቨርተን፣ አርሰናል እያለ ይቀጥላል። እነዚህን ጨዋታዎች ነው የሚያከናውኑት። ግን ሁላችሁም ልብ በሉ፣ በሚቀጥለው የውድድር ዓመት ትልቅ ጊዜን ሊያሳልፉ ይችላሉ ተብሎ ከሚጠበቁ ክለቦች መካከል አንዱ ሰንደርላንድ በአሰልጣኙ ሬጊስ ለብሪስ እየተመሩ አሁን እንዲህ አይነት ዝውውሮችን ነው እያደረጉ የሚገኙት። ስምንት ተጫዋቾችን አስፈርመዋል። በመጡበት ዓመት ተመልሰው ይወርዱ ይሆን ወይስ ደግሞ እነዚህን እነ ዣካን፣ እነ አዲንግራን የመሳሰሉ ተጫዋቾችን አስፈርመው በመጡበት ዓመት ተፎካካሪ ሆነው ትልልቆቹን ክለቦች የሚያስጨንቅ ጥሩ ጊዜን ሲያሳልፉ እንመለከታለን? የሰንደርላንድን የዝውውር መስኮት እንዴት ተመለከታችሁት? ሀሳቦቻችሁን ጻፉልን። በሚቀጥለው ውድድር ዓመት ግን ለማየት ከሚያጓጉ ቡድኖች መካከል The Black Cats ወይም ጥቋቁሮቹ ድመቶች ተብሎ የሚጠሩት ሰንደርላንድ እግር ኳስ ክለብ ነው ማለት ነው።